ዛፉና ጎረምሳው። ድርሰት አዳም ረታ። ምንጭ ከሰማይ የወረደ ፍርፍርና ሌሎች አጫጭር ልብ ወለዶች ከሚለው መጽሐፍ ላይ። ዛፉና ጎረምሳው። ሰዎች ስሩ ካለው ከሲሚንቶ ተጠፍጥፎ ከተሰራ ወንበር ላይ ከተቀመጡ የሚቦን ቅርፊቱ ላያቸው ላይ ይረጭና የለበሱትን ያበላሻል። ወፎች በአጠገቡ ሲበሩ በሾሆቹ ላባቸውን ይቧጥጥና ጎጆ ማደሪያ ሳሮቻቸውን ከኩምቢያቸው ያስጥላቸው። ዘመኑ ወቅቱ ደርሶ ለመለምኩ ሲል እንኳን ትንንሽ ቅጠሎች ያወጣና ጥቂት ደቃቃ የይስሙላ አበቦች አፈንድቶ በችኮላ ወደ እርጅና መልኩ ይመለሳል። ጭብር ያሉ የተራቆቱ የቅርንጫፍ ክንፎቹን ወደ ተለያየ አቅጣጫ ይዘረጋና ጭቅቅት የሰነጣጠቃቸው የሚመስሉ ቅርፊቶቹን በንፋስ ያካል። ዋናው ግንድ አይኖቹ ዙሪያ ተፈነካክቶ የሚያብለጨልጭ አጣብቂኝ ቤዥ ሙጫ ልጋግ ይተፋል። ቀን ቀን ፀሐይ ስለምታጋልጠው ያራገፋቸው እሾሃማ ቅርንጫፎቹን ዘላ ማምለጥ ትችላለች። ለስላሳ እግሮቿ እንዳይጎዱባት የምትፈልግ ማንኛውም ልጃገረድ ሲመሽ ጥላና ነፍስ መለየት ሲያዳግታት በዚህ ሁሉ ዝባዝንኬ እየተጠለፉ የሚወድቁ ወይ አካሄዳቸው ስልቱ ተናግቶ የሚወጀናበሩ አያሌ ሰዎች ናቸው። የባርኩ አትክልተኛ ቢጠርጉትም ይህን ጣጣ በፍጹም ከዚያ ቦታ ማላቀቅ አልቻሉ። አንዳንዴም የቄራ ጭልፊቶች ካንጠለጠሉት የሸተተ ስጋና አጥንት ጋር ያርፉበታል። ወደ ላንጋኖ ወደ ሻላ ሐይቅ ለመብረር እረፍት ማድረግ የፈለጉ አገር አቋራጭ ወፎች ስለሚፈሩ ነው መሰል በደከመ ክንፎቻቸው የአዲስ አበባን አየር ቸብ ቸብ እያደረጉም ቢሆን ጉዞአቸውን አያቆሙም። የባርኩ አስተዳዳሪ ስለዚህ የዛፍ ጉዳይ ጠዋትም ከሰዓትም ማታም ቢለፈልፉ እንኳን የሚያዳምጣቸው ቀርቶ የሚሰማቸው አላገኙም። አለቃቸው ዘንድ በየጊዜው እየቀረቡ ጌታዬ፣ ይሄ ያረጀ ዛፍ ቶሎ ተነቅሎ ሌላ ችግኝ ካረባበት ባርኩን ያበላሸዋል እያሉ አቤቱታቸውን ለማሽሟጠጥና የመተቻ ሞራላቸውን ለማቁሰል ሳይሆን አይቀርም እኚህ የዋህ ሰውዬ ላይ ነጋ ጠባ የሞኝ ዘፈን ሁሌ አበባዬ እያሉ ያላግጡባቸዋል። እንደውም አንድ ቀን አለቃቸው በውዱ የባርከር ብዕራቸው የመስታወት ጠረጴዛቸውን መታ መታ አደረጉና እንዲህ አሏቸው። ባህል ነው እንዴ? ይሄ ዛፍ ከተማዋ ስትመሰረት የነበረ ነው። በሳቅ ከት ብለው የከተማዋ ታሪክ ነው። እንደገና ፍርፍር እያሉ የአባቶቻችን የታሪክ ቅርስ ነው። ልክ ነህ። ስራ ግን ስለሚበዛብኝ ስለዚህ ጉዳይ ዳግመኛ እየመጣ አጨቅጭቀኝ። ከቴም አይነት በሳቅ እንደገና እየፈረሱ ይህ አሳሳቃቸው እንደ ግላቸው ባህሪ ማኅተም ተቆጥሮ ሳቂው ከንቲባ ይላቸዋል ጋዜጣውና ጋዜጠኛ ሁላ። አንድ ጎረምሳ በስንት ልምምጥ ጓደኛው ያደረጋትን ልጃገረድ ለመጀመሪያ ጊዜ ሽርሽር ልውሰድሽ ብሎ የእንቡጥ አበቦች ትዕይንት ሊጋብዛት በአረንጓዴ ሳር አስማት ሊያሰብካት ወደ ባርኩ ይወስዳታል። ሲጀመር ፊት ለፊት ተደፋፍረው አይተያዩም ነበር። ሲጀመር ሲጀመር እንዲህ አይደል? ቀስ በቀስ ግን በባርኩ ሲመላለሱ ሎጋ ለሎጋ ሲያወጋ ነጋ ተብሎስ የለ። በአየር ውስጥ እየተንቀጠቀጡ የሚበሩ ቢራቢሮዎችን በአበባ ዱቄት ራሳቸውን የሚቀባቡ ንቦችን ሲያዩ ደስታ እየተበተባቸው ሄዶ እጅ ለእጅ ተያያዙ። ኮረዷ በስየታ እየሰከነች የመንፈስ ሚዛኗን እያሳተች በፍትወት መወራጨት ስትጀምር እንደምንም አድርጎ ሲስማት ሎጋ ለሎጋ ሲሳሳም ነጋ እንዲባል እዚህ ዛፍ ስር ወዳለው መቀመጫ ወሰዳት። ሲሚንቶ ከተደለደለው ከዋናው የባርኩ ጎዳና ወጥተው በሳሩ ሲራመዱ እሾሆቹን አቅጥጦ የሚጠብቅ አንድ መሬት የወደቀ ቅርንጫፍ ለስላሳ ወፍራም ባቷን ቧጠጣት። ጠብደል ያለውን በኮረዳነቱ የሚነደውን ቆስላና ደንግጣ ጮኸች። ሰዎች ዞር ዞር እያሉ አዩዋት። ነገሩ አሳፍሯት ወደ ልጁ ትከሻ ልጥፍ አለች። እሱም ዛፉ ስር ካለው የሲሚንቶ ወንበር ላይ እያባበለ አስቀመጣትና ንጹሕ መሐረብ ከኪሱ አውጥቶ የተቧጠጠችበትን ቦታ ሊጠርግላት ሲያጎነብስ አይኖቿን በእንባ ጠል ሞልታ ትሕትናውን አንጀቷን እየበላው ለሁልጊዜ የሚያቆራረጣቸው ትልቅ ነገር ተፈጠረ። እንግዲህ ልጅቷ ቆንጆ ናት። ደግሞ እግሯ ብቻ ሳይሆን የማያምር ቦታ የላትም። ለምሳሌ ጸጉሯ ከፊት ለፊት አይኗ ድረስ ይደፋና ወደ ኋላ ደግሞ ከጀርባዋ ውስጥ እንደሚሰወር ጥቁር ፏፏቴ ይወርዳል። ለጸጉር ግድ የማይሰጠው አያሌ ቢሆንም ከዛሬ ነገ ትወደኛለች እንደወደድኳት እያለ እግሮቿ ስር ተንበርክኮ ንጹሕ ነጭ ሰማያዊ መስመሮች ያሉበት መሐረብ አወጣና ከትህትና በታች ስቶኪንጓን ገልቦ የተፋቀችበትን ቦታ እየጠረገላት እያለ ዛፉ ላይ ከተቀመጡት ወፎች አንዷ እግሮቿ መሃል የኩስን ክብል ነጭ ጥቁር ጥቁር ነጭ ቡላ ቡላ ጥቁር ጥቁር ነጭ እየተገለባበጠች ወርዳ የቆንጆዋ ልጅ መሃል አናት ላይ ወደቀች። ልጅቷን በድንጋጤ ከተቀመጠችበት ተስፈንጥራ ተነስታ እሪ አለች። በደመ ነፍስ የወነጨፈችው እግሯ ልጁን ደረቱ ላይ ስለደቃው ድንገተኛም በመደለዙ ሚዛኑን ስቶ በጀርባው ወደቀ። ሁኔታውን ያዩ ሰዎች በመገረም ሳቁ። እሷ ግን ስቶኪንጓን ወደ ላይ እየሰበሰበች የተበላሸ ጸጉሯን ለመሸፈን እየጣረች ልጁን ከወደቀበት ትታው ከባርኩ እየሮጠች ወጣች። ከዚህ አደናጋሪ ገጠመኝ በኋላ ልጁ ስልክ ቤቷ እየደወለ ቢጠራት ቢያስጠራት ደግማ ልታየው ፈቃደኛ አልነበረች። ነገ ተነገ ወዲያ ከዛ ወዲያ ምናምን እያለ ደግሞ ሐሳቡን ምኞቱን ሊነግራት ቢያባብላት ቢላት ቢሰራት ፈራችው። ደበራት መሰልና እምቢ አለችው። ተለያዩ ተለያዩ። በነፍስና በስጋው የተመኛት ልጅ የበረገገችበትን ነገር እንደው ናላውን ያዞረው ጀመር። አንድ ዕለት ለመጀመሪያና ለመጨረሻ ጊዜ ሁለቱ አብረው በሄዱበት መንገድ ትዝታውን ለመቀስቀስና ሆን ብሎ በእጦቱ ለመሰቃየት በፓርኩ ውስጥ ሲያልፍ እዚህ ውስጥ የደረሰባትና የደረሰበትን ነገር ከመጀመሪያ እስከ መጨረሻ በሐሳቡ ሲኖረው የዚያን ዕለት ዛፉ ደግሞ የማስቀየም ውድድር የያዘ ይመስል ነበር። ማስመለስ አለ አይደል? ቅርፊቱ ቆዳው ላይ ተጠማዞ የሚወርዱት ደቃቃ የሙጫ ጅረቶች የሰካራም ማስመለስ ይመስላሉ። ጭፍር ብለው በወጡት ቅርንጫፎቹ ጣቶቹና ክርኖቹ በቡጥጫ ብቻ ከአየሩ ደም ለማውጣት የሚችል ይመስላል። ሰይጣን ከተለመደ መልአክ ይሆናል የሚባል ተረት ሰው ሲል ሰምተውና መስሏቸው እንደሆነ እንጃ ኩንቢያቸው ረዣዥም ጥሩር የመሰለ ላባ የተከናነቡ ወፎች ቤታቸውን ሰርተውበታል። ለልጁ ባርኩ ውስጥ ካሉ የሚያምሩ አትክልቶች ዛፉ የተለየ መስሎ ታየው። ይህ አሮጌ ዛፍ ቅርንጫፎቹን ጥሎ አብሯት ተኝቶ ዳብሶት የማያውቀውን የሴት ጓደኛውን የባት ድንግል ወሰደ። ቆዳዋን መቅደዱና ደሟን ማፍሰሱ አንሶት በማይሆን ጊዜ ስድ ወፎች እንዲቀመጡባት ጋብዞ የማያምር ነገር መሃል አናቷ ላይ አንጠባጠበባት። ታዲያ ይሄ ሰበብ ሆኖ ተለያዩ። መቼም አንድ ቀን ይህን ጉዳት መበቀሉ አይቀርም። የዚያኑ ቀን ማታ ይሁን ወይም ትንሽ ከርሞ የሚያውቅ የለም። ልጁ እቤት ሰክሮ ይገባና አባቱ ቆልፎ ጋራጅ ውስጥ የሚያስቀምጠውን የኤሌክትሪክ መጋዝ ይዞ ወጣ። ዛፎቹን መቁረጥ ቀርቶ ከነፍራቃ ቅጠሎቹ አንዲት ብትቀነጠስ እንደሚያሳስረው ያውቃል። ሲተረትም ሳይሰማ አይቀርም። በአባት ዛፍና በባት የለም ዋዛ። በፓርኩ መግቢያና ውስጡ ብዙ ነገር በማስታወቂያ መልክ ተዘርዝሯል። ለምሳሌ አትክልቶቹን እንንከባከባቸው፣ ያዝናኑናል። አትክልት መቁረጥ በሕግ ያስቀጣል። የፓርኮች መኖር ለነፍስ ደስታ ይሰጣል። በመጀመሪያማ በፓርኩ መግቢያ ያለ ቅስት ላይ በትልቅ እንጨት ሰሌዳ ይህንን ዛፍ አትጠጉት ብሎ ጽፎ ሊለጥፍ ነበር። ግን ጠዋት ላይ ዘበኞች ያነሱትና ምናልባትም በጋዜጣ ላይ እሱን አነጣጥረው ባይሆንም አለ አይደል ፓርክ ረባሾች በሚል አርዕስት ስር ስነ ስርዓት ማጉደል ጸባያቸው የሆነ በሚል አርዕስት ስር ይረግሙት ይሆናል። እርግማኑ መጣ አልመጣ የትም ባይደርስም ብቻ እንደው የእሱ ተልካሻ ተቃውሞ ግቡን ላያገኝ ይችላል። እንደውም ወረቀቱን ወይም ክርታሱን ለመስቀል ግንድ ላይ ሚስማር የሚመታበት መዶሻ ሲጮህ ሰምተው ዘበኞች መጥተው ቢይዙትስ? ይዘው እስር ቤት ወስደው ቢጠይቁት ዛፉ ከማፈቅራት ልጅ ጋር አጣላኝ፣ ከወደፊት ሚስቴ አፋታኝ ቢላቸው ያምናሉ? ለጠንካራ ተከራካሪ ደግሞ ሰበብ ኩልሽ ነገር ነው። እንደውም እሱ አለኝ በሚለው ሰበብ ባለስልጣኖች የተገላቢጦሽ ሊጫወቱበት ይችላሉ። አለ አይደል እንዲህ አይነት ሆን ብሎ የሚረብሹ እያሉ እንኳን ሰው ፓርኩን በሰላም አይቀመጥ ብለው የኤሌክትሪክ መጋዙን ይዞ በጨለማ ወላ የዚያን ዕለት ማታ ዘበኞችም አልነበሩ፣ ጸጥታ ጠባቂዎችም አልነበሩ። ምናልባትም ሞተር ሲጮህ ሰምተው የተበላሸች መኪና እየተፈተሸች መስሏቸው ብቅ ብለን እንይ ሳይሉ ቀርተው ይሆናል። ዛፉ ሲወድቅ እንኳን በጣም ጮሆ ነበር። ሲወድቅም የሚያማምሩ አበቦች፣ ቅጠሎች፣ በአይን ማየት የሚያዳግቱ ትናንሽ ነፍሳቶችም እንኳን ሰላም አልነበራቸው። አጠገቡ የነበሩት አንዳንድ ዛፎች ግንዳቸው ሳይላላጥ ከግንዶቻቸው ተበጥሰው ሳይወድቁ አካላቸው ሳይጨፈለቅ አይቀርም። ጠዋት ላይ ፓርኩን ለመጥረግ ሰራተኞች ሲገቡ ዛፉ መውደቁን ብቻ ሳይሆን ጉድ መፈጸሚያው አይታወቅምና ዛፉ የተቆረጠበት የኤሌክትሪክ መጋዝም ከጎን ወድቋል። ከመጋዙ ትንሽ ራቅ ብሎ በደም የተነከረ የጎረምሳው ሰውነት የዛፉ ቅርንጫፎች ተጭነውት ተጋድሟል። አትክልተኛውም እየፈራ በዶማው የእንጨት እጀታ ልጁን ቢነካው ደርቋል። የመጋዙ ሞተር ግን አልጠፋም። ኋላ ዘግይቶ ነው የፓርኮቹ አስተዳዳሪ electrician መጥቶ ከዝዝታው ያቆመው። መቼም በዚያች ከተማ እባብ አበባ ስር ይደበቃል፣ የሚያስገርመው ነገር ከጀርባው ነው ያለው እንደሚባለው ከተማዋ ትላልቅ ፓርኮች ስላላት ውብ ነች ብለው ይሰይሟት እንጂ ሰው ማገዶ ይቸገራል ይሉታል። ታዲያ ግን የፓርኩ አስተዳደር ያን ዛፍ ቆርጦ ኩብ ሜትር ሰጥቶ ለመሸጥ የሰው ኃይልም የለው።
ደግሞ ለብዙ ዘመን ተንከባክበው ያሳደጉትን የባርክ አድባር ሰርሳሪ እብድ ሌሊት ገብቶ ሲቆርጠውም ያሳዝናል። የተቆረጠው ዛፍ ኩብ ሜትር ይሰራ ብለው ከመወሰናቸው በፊት ዋናው አለቃ ሙዚየም ብትሰሩለትስ እያሉ ነበር አሉ። ብቻ የማገዶው ችግር ይብሳል። ከፕሮቲን ይልቅ እሳት ሳይሞቅ አይቀርም እንዲሉ። ስለዚህ ይመስላል መለከት ተነፍቶ ሰው ተጠራርቶ ቆራርጦ ይወሰድ የተባለ። ተቆራረጣ። ቆሞ ከተኛ ይልቅ ተጋድሞ የሚንፈራገጥ ይጎዳል መሰል። የእንጨቱ ፍንጣሪ አይኑን ያልመታው የለም። ብልጠትም እንደ ውሸት ስለከሰረ ሳይሆን አይቀርም ዛፉ ላይ በሙጥኝ ሰፍረው የነበሩ አንዳንድ አሞራዎች ሌላ ዛፍ ላይ ቆመው ወደ ወደቀው አግድም የጎሪጥ እያዩ ከቅርንጫፍ ወደ ቅርንጫፍ እየዘለሉ ሲዘዋወሩ አናውቅህም እንጂ ብናውቅህ ኖሮማ በክንፋችን ጥፊ በኩምቢያችን ዶማ ከባለመጋዞች አንዱን ሳናደማ አይቀር ነበርም የሚሉ ይመስላሉ። ብልጠትም እንደ ውሸት ወገን ስለሌላት ብቻ ማገዶ ስለሚቸግር፣ ደረቅ እንጨት ደግሞ ሲነዳ አይጣል ስለሚያሰኝ፣ ከእንቁላሉ ፕሮቲንም የእንጨቱ ሙቀት ስለሚረክስ ተነቅቶባቸው የሰማቸው አልነበረም ይላል። እንቁላል እግር ያወጣል ቢባልም ቀኑ ካልደረሰ አይሰራትም እንጂ ዛፉ ተቆረጠ። ዛፉ የወደቀ ሌሊት አያሌ ጫጩት አዕዋፋት ለአቅመ በረራ ሳይደርሱ ቀሩ። ታዲያ የባርኩ ተጠቃሚ የዶሮ እንጂ የወፍ እንቁላል አይበላም። ከፕሮቲን ይልቅ እሳት ይሞቃል ስለሚባል ተጨፍልቀው ቢያልቁ ማን ግድ አለው? ብዙም ሳይቆይ ዛፉን ቆራርጠውና ሸራርፈው አፈር ሸፍነው መሬቱን አስተካክለው ሳር ዘሩበት። የማንም አጭር አፍንጫ ዛሬም ብቻ ያሸታል ይል የለ ተረት። ሌሎች ሰዎችም ነዋሪዎችም ፍቅረኞችም እንዲህ እንዲህ የመሳሰሉ አትክልተኞችም ይህን የዛፉን ነገር አሳምረው ረሱት። ብቻ አሮጌ ነገር ቅስም ባይኖረውም ብቻ አንደኛ ዛሬ ባያዩትም ምናልባት ክረምት ሲገባ ይሄ ያረጀ ዛፍ ሲበትናቸው የኖሩ የዚህ ዛፍ ዘሮች አበባና ሳሮች መሃል ይበቅሉና ያልሆነ የማያምር ችግር ይፈጥራሉ። የተፈጨ የከብት ደም ለማዳበሪያ ይሆናል ስለተባለ ሳይሆን አይቀርም የፈሰሰው የጎረምሳው ደም ቶሎ እንዲያንሰራሩ ሳይቀሰቅሳቸው አይቀርም። የሚገርም ነው። የበቀል አስተዳደግ ፈጣን ነው ይላሉ ፍሎሪስቶች። ሁለተኛ መቼም ዛፍ ያለ ስሩ አይኖር። ታዲያ ያ አንዳች የሚያክል ዛፍ ያለ ስር ያውም ያለ ረዥም ስር እንዲህ አይፋፋ። እሱን የሚያካክል ነገር ከመሬት ውስጥ በስራ ስር መልክ ያስቀምጣል። ማስቀመጡ አይቀርም። መሬት መስተዋት ናት። የነጻ ትግል ኤክስፐርቶች እንደሚሉትማ ከተወረወረ አንድና ሁለት ጥብቅ ቡጢ አድክሞ ጥሎ በእግርና በእጅ ማሳሰሩ መተብተቡ ይበልጣል ይላሉ። ታዲያ ዛፉን ከላይ ቆርጦ በጉራው በትዕቢቱ ሰው ሲቆነጥጥ ሲጭርና ሲያነቅፍ ማን ያውቃል? ከስር ለስር የሸበቱ የዘነጉ የተናቁ ስሮች ጥፍራቸውን አርዝመው የአዳዲስ ዛፎችን እግር ቅርፊት ይፍቁ እላያቸው ላይ ተጠምጥመው ያፍኗቸው ይሆናል። ከዛፉ መቆረጥ አደጋ ወዲህ ማታ እንዲጠብቁ የተቀጠሩት ዋርድያ ምን ሳር ላይ እንዳስተኛቸው ሳንጠይቅ የሚሉትን ካዳመጥን እንዲህ ይላሉ። አንድ ቀን ጆሮዬን መሬት ላይ አድርጌ ሳዳምጥ እንደው እንደ ሳቅ አይነት ነገር ከስር መሬቱ በጥ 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 ይላል። የበጥን ትርጉም መጠየቅ አያስፈልግም ምን እንደሚሉ ከገባን። ሁሌ በጥ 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 ይላል አሉ። መሬቱን በሙሉ ቆፍሮ ስሮቹን እንዳይነቃቅሉ መቼም ወኔ የላቸው። ሽማግሌው ጋደም ብሎ እያዳመጡ ልባቸው ቦጭ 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 ከበጥ በጥ ጋር። ለእሷ ሲል ጓደኛዋ እንደሞተ ያላወቀችው ወይም ያልተረዳችው ኮረዳ ያልተረዳችው ሐሳቦች ወደ ጭንቅላቷ እንዳይገቡ ጸጉሯ ስለሚያዳግታቸው ነው ይላሉ ስለ ነገሩ የሰሙ ታዛቢዎች። አንድ ቀን መታ ዛፉ የተቆረጠበት ባርክ ላይ በጀርባዋ ተጋድማ እየተዝናናች ማስቲካ ታኝክ ነበር አሉ።